ሰላም ጤና ይስጥልን። እንደምን ሰንብታችኋል? የዋዜማ ሬዲዮ አድማጮች፣ ሳምንታዊው የዋዜማ መጽሔት ዝግጅታችንን ይዘን ቀርበናል። የተለያዩ መሰናዶዎችን ለዛሬም አዘጋጅተናል። አብራችሁን በመቆየት እንድታደምጡን እንጋብዛለን። በዛሬው የዋዜማ መጽሔት ዝግጅታችን ከፍተኛ ወታደራዊ ቁሳቁሶች ከአረብ ሀገራት ወደ ኤርትራ እየገቡ ነው ስለመባሉ፣ ኢትዮጵያ ሳውዲን የህዳሴው ግድብ ደጋፊ አጋሯ ለማድረግ ባሳለፍነው ሳምንት ሙከራ አድርጋለች። ለመሆኑ ይህ የሚቻል ይሆናል? የአሜሪካ መንግስት ልዑካን ቡድን ከኢትዮጵያ መንግስት ተቃዋሚ ፓርቲዎችና መሪዎች ጋር ባሳለፍነው ሳምንት መክሯል። ስለዚህም ጉዳይ የምንነግራችሁ ይኖረናል። ገዢው ፓርቲ ኢህአዴግ የወጣቱን ችግር ይፈታሉ ያላቸውን የተለያዩ ፕሮግራሞች ቀርጾ እየሰራ መሆኑን ደጋግሞ ይገልጻል። ለመሆኑ ተቀርጸዋል የሚባሉት ወይም የሚቀረጹት ፖሊሲዎች ወጣቱን የስርዓቱ አጎብዳጅ ለማድረግ እንደ ማሰሪያ ከመጠቀም ባለፈ በትውልዱ ህይወት ላይ ለውጥ ሊያመጡ የሚችሉ ናቸውን? እንጠይቃለን። ብር ከዶላር አንጻር የመግዛት አቅሙ ከዚህም በላይ እንዲዳከም ዓለም አቀፍ ጫናው በርትቷል። ይህንን የተመለከተ ዘገባም ለዛሬ አዘጋጅተናል። ሌሎችንም መሰናዶዎች አብራችሁን ስትቆዩ ታደምጣላችሁ። የዋዜማ መጽሔት ዝግጅትን በድረገጻችን www.wazemaradio.com ላይ፣ በማህበራዊ ድረገጾች በፌስቡክ እና በትዊተር ዋዜማ ሬዲዮ ላይ፣ በስልኮቻችሁ ላይም ዋዜማ ሬዲዮ app ን download በማድረግ ልታደምጡን ትችላላችሁ። ሀሳብ፣ አስተያየት፣ ጥቆማ ሲኖራችሁ wazemaradio@gmail.com የኢሜል አድራሻችን ላይ መልእክቶቻችሁን ላኩልን። የዋዜማ መጽሔት አዘጋጆች መዝገቡ ኃይሉ፣ ቻላቸው ታደሰ፣ ዳንኤል ድርሻ፣ መስፍን ነጋሽ፣ ደረሰ ጌታቸው፣ ሀና ግርማ፣ ኤዶም ካሳዬ፣ አርጋው አሽኔና እኔም ሀኒ ሰለሞን አብረናችሁ እንቆያለን። ከዋዜማ መጽሔት ጋር የምታሳልፉት ጊዜ የሚያስቆጭ እንደማይሆን ተስፋ እናደርጋለን። ጥሩ ጊዜ ይሁንላችሁ። ዋዜማ መጽሔትን የምታደምጡት። ባለፉት 3 ወራት ከፍተኛ ወታደራዊ ቁሳቁሶች ከአረብ ሀገራት ወደ ኤርትራ እየገቡ መሆኑን የዋዜማ ምንጮች አመለከቱ። ምንጮች በማስረጃ እንዳረጋገጡት ከመስከረም ወር ጀምሮ የተባበሩት አረብ ኤሚሬትስ ከአሰብ ወደ በስተ ሰሜን በሚገኝ አካባቢ 5 ሚራጅ 200 ተዋጊ አውሮፕላን፣ C-17 ግሎባል ማስተር ወታደራዊ የትራንስፖርት አውሮፕላን፣ 3 ቻይና ሰራሽ ሰው አልባ የጥቃት አውሮፕላን ወደ ኤርትራ አስገብታለች። ተዋጊ ሄሊኮፕተሮቹ ከ30 በላይ ታንኮችና ከፍ ያሉ ቁጥር ያላቸው ወታደራዊ ተሽከርካሪዎችም አሰብ በሚገኘው ጦር ሰፈር እንደሚገኙ የዋዜማ ምንጮች ከነ ማስረጃው አረጋግጠውልናል። የተባበሩት አረብ ኤሚሬትስና ሳውዲ አረቢያ በየመን ለሚያደርጉት ወታደራዊ እንቅስቃሴ የአሰብ ወደብ አካባቢን ወታደራዊ መርከቦች በማስፈር ለጊዜያዊ የአቅርቦት አገልግሎት እንደሚጠቀሙ ቢገልጹም፣ የተባበሩት አረብ ኤሚሬትስ በተናጥል ከኤርትራ ጋር የረጅም ጊዜ ስምምነት በማድረግ የጦር ሰፈር ግንባታ ጀምራለች። የጦር ሰፈሩ በደርግ ዘመን የተሰራና አነስተኛ መንደርደሪያ ያለው ሲሆን፣ በቅርብ ወራት የተባበሩት አረብ ኤሚሬትስ መንደርደሪያውን በማስፋት በርካታ አውሮፕላኖች የሚያስተናግድ መጠለያ ያለው የጦር ሰፈር እየሆነ ነው። የግንባታው ስፋት ወታደራዊ ሰፈሩ ለረጅም ጊዜ ታቅዶ እየተሰራ ለመሆኑ ማሳያ እንደሆነ ወታደራዊ ባለሙያዎች ያስረዳሉ። ሳውዲ አረቢያና አረብ ኤሚሬትስ የጠበቀ ወዳጅነት ያላቸው ቢሆኑም፣ ሳውዲ የራሷ ወታደራዊ ይዞታ እንዲኖራት ፍላጎት እንዳላት ጉዳዩን በቅርበት የሚያውቁ ይናገራሉ። በጉዳዩ ስጋት የገባው የኢትዮጵያ መንግስት ተቃውሞውን ለሁለቱም አረብ ሀገራት የገለጸ ቢሆንም ሰሚ ያገኘ አይመስልም። ወታደራዊ እንቅስቃሴው በቀጥታ ከኢትዮጵያ ጋር የተያያዘ ባይሆንም፣ በማዕቀብ ስር ለምትገኘው ኤርትራና በዚያ ለሚገኙ ተቃዋሚዎች የጦር መሳሪያ ድጋፍ እንዲያገኙ ቀዳዳ ይከፍታል በሚል አዲስ አበባ ሰፊ ዲፕሎማሲያዊ ዘመቻ ከጀመረች ሰነባብታለች። ኢትዮጵያ ሳውዲ አረቢያ በጅቡቲ የጦር ሰፈር እንድትከፍት ጅቡቲን በማግባባት ጥረት ያደረገች ሲሆን፣ ሳውዲ ከ10 በላይ ሀገሮች በምታስተናግደው ጅቡቲ በቂ ቦታ የለም በሚል ጉዳዩን በይደር ይዘዋለች። ጅቡቲ ግን ሳውዲ የጦር ሰፈሯን በጅቡቲ ለመክፈት ተስማምታለች፣ በቅርቡም ስምምነት ይፈረማል ብላለች። የአረብ ሀገራቱ ወታደራዊ መስፋፋት በአጭርም ሆነ በረጅም ጊዜ ለወደብ አልባዋ ኢትዮጵያ ስጋት ሆኖ የሚቀጥል ቢሆንም፣ ጉዳዩን ለማርገብ ከአዲስ አበባ በኩል ግራ መጋባት መኖሩን በርካታ ታዛቢዎች ይስማማሉ። የዋዜማ መጽሔት ዝግጅትን የምታደምጡት አብራችሁን ስለሆናችሁ ከልብ አድርገን እናመሰግናለን።
የሊዝ አዋጅ ሊሻሻል ስለመሆኑ እንዲሁም ብር ከዶላር አንጻር የመግዛት አቅሙ አሁን ካለበትም እንዲዳከም መጠየቁን የሚመለከቱ ዘገባዎች አሉን። ወደ ኋላ ላይ እንመለስባቸዋለን። አሁን የምናስከትለው ይሄኛውን ነው። የህዳሴ ግድብ ከጅምሮ አንስቶ በኢትዮጵያና በግብጽ መካከል የከረረ ውዝግብ መንስኤ ሆኖ ቆይቷል። ሁለቱ ሀገሮች በአባይ ወንዝ ዙሪያ ያላቸው የረጅም ጊዜ ባላንጣነት ስሜት በህዳሴው ግድብ መጀመር ወደ ለየለት የዲፕሎማሲ ጦርነት አምርቷል። ድርድርም ስምምነት ቢደረግም ለጉዳዩ ዘላቂ መፍትሄ አልመጣም። አሁን ደግሞ በጉዳዩ ላይ ተሳታፊ ሀገሮች ጨምረዋል። ግብጽ የኤርትራውን ፕሬዝዳንት ካይሮ ጋብዛ የጋራ የጦር ሰፈር ስለማቋቋም መክራለች። ኢትዮጵያ በፊናዋ ሳውዲ አረቢያን የህዳሴው ግድብ አጋር ለማድረግ ሙከራ አድርጋለች። በዚህ ሳምንት ሳውዲ ፊቷን ወደ አዲስ አበባ ማዞሯ ካይሮን አስደንግጧል፣ አስቆጥቷልም። ለመሆኑ ሳውዲ የኢትዮጵያ አጋር ለመሆን ይቻላታልን? ከግብጽ ጋርስ ጸባቸው ምንድን ነው? ይህንንና የመሳሰሉ ጥያቄዎችን አንስተን ከባልደረባዬ አርጋው አሸኔ ጋር ቆይታ በማድረግ ዝርዝሩን እንመለከታለን። ለመሆኑ ሳውዲ ምን እግር ጣላትና ነው የህዳሴውን ግድብ እስከ መጎብኘት የደረሰችው? አርጋው በዚህ እንጀምር።
አዎ፣ እንግዲህ ሳምንቱ በጣም አስገራሚ አፍሪካ ቀንድ ጉዳዮች የተንጸባረቁበት እና የተመለከትንበት ነበረ እና ሳውዲ ምን እግር ጣላት እና ነው ወደ ህዳሴው ግድብ የሄደችው የሚለው መቼስ ብዙ ነገሮችን መገመት ይቻላል። ይህ የሳውዲ የህዳሴው ግድብ ጉብኝት የመጣው የሳውዲና የኢትዮጵያ መንግስት የሁለትዮሽ ውይይት ለማድረግ በአዲስ አበባ ቀጠሮ ነበራቸው። በአመዛኙ የንግድ ልዑካን ቡድን የሚባል አይነት ነው። የፋይናንስ፣ የኢንቨስትመንት እና የኢነርጂ ባለስልጣናትን ከሳውዲ ያካተተ ነበር እና ከኢትዮጵያ መንግስት ባለስልጣናት ጋር በኢንቨስትመንት በልማት ጉዳዮች ጋር ለመነጋገር በሚል ነው ወደ አዲስ አበባ የመጣ። ይህ የልዑካን ቡድን የተመራው በሳውዲ የንጉሱ አማካሪ በሆኑት በአህመድ አልካቲብ ነው። አህመድ አልካቲብ በተጨማሪም የሳውዲ የ Development Fund የሚባል የልማት ተራድኦ ድርጅት ሊቀመንበርም ናቸው። እኚህ ሰው እሳቸው ናቸው ይህን ልዑካን የሚመሩት እና በአመዛኙ የኢንቨስትመንት የንግድና የልማት ትብብር የልዑካን ቡድን ሊባል የሚችል አይነት ነው። ወደ ህዳሴው ግድብ እንዴት ሊሄድ ቻለ የሚለው በኤነርጂ ጉዳይ ላይ በሁለቱ ሀገሮች መካከል ውይይት ነበር። ይሄ ትንሽ ግራ የሚያጋባ ነው። ምክንያቱም ከኢትዮጵያ ኤነርጂ ወደ ሳውዲ የመውሰድ እቅድ እስካሁን ተነግሮም ተሰምቶም አያውቅም። ይሁንና ግን ሳውዲም ቢሆን ዓለም ላይ ካሉ ዋና የነዳጅ አምራች ሀገሮች ቀዳሚዋ ናትና የኃይል ማመንጨት ጉዳይ የዛን ያክል አንገብጋቢ አሳሳቢ የሆነባት ሀገር አይደለችም። ይሁንና ግን ይህንን የኃይል ማመንጨትና ትብብር ጉዳይን እንግዲህ የሳውዲ አጋር ለሆነችው ለሱዳን ኢትዮጵያ የኤሌክትሪክ ኃይል ታቀርባለች እና ይህንን ለመደገፍ ሊሆን ይችላል። እንዲሁም የመን ከባህር ማዶ የምትገኝ ቢሆንም ግን ዞሮ ዞሮ ኢትዮጵያ ራሷ በኃይል አቅርቦት ራሷን ገና ስላልቻለች ይህ ብዙ እነሱ ሌሎች ጉዳዮች ያሉት ነው። ዞሮ ዞሮ የልዑካን ቡድኑ አባላት ወደ ህዳሴው ግድብ ጉብኝት እንዲያደርጉ ቀደም ሲል በነበረው እቅዳቸው ውስጥ አልነበረም የሚል መረጃ ከአንዳንድ ወገኖች ተሰምቷል። ግን አይመስልም። ይሄ ታስቦበት የተደረገ ፖለቲካዊ ነገር ነው። ምንድን ነው አዲሱ ነገር? የሳውዲ አረቢያ የህዳሴውን ግድብ መጎብኘት የሚለው በጣም ብዙ ብዙ ትርጉም አለው። እንደሚታወቀው ግብጽ በህዳሴው ግድብ ላይ ያላት ስጋትና ቅሬታ በደንብ ይታወቃል። ይህንንም ለመግለጽና ኢትዮጵያ ይህንን የህዳሴውን ግድብ እንዳታከናውን ለማድረግ የተለያዩ ሙከራዎችን ስታደርግ ነበረ። በዲፕሎማሲው መስክ ብዙም የሚያዋጣ አልሆነም። ስለዚህ በቅርቡ ከኤርትራም ጋር በሌሎችም መንገዶች ኢትዮጵያ ላይ ተጽዕኖ ለማሳደር ሙከራ ስታደርግ ነበረ። በግብጽ በኩል መቼስ የማይሞክሩት ነገር የለም ለማለት ይቻላል። ስለዚህ ሳውዲ አረቢያ ወደ ኢትዮጵያ በኩል መወገኗ በዚህ አጠቃላይ ጨዋታ ውስጥ አዲስ ነገር ነው ወይም አዲስ ክስተት ነው። በተለይ ሳውዲ አረቢያና ኢትዮጵያ ራሳቸው የራሳቸው የማይግባቡበት ብዙ ጉዳዮች አሉና አሁን እንዴት ወደዚህ ወዳጅነት መጡ የሚለውን በደንብ መመርመርም የሚያስፈልግ ጉዳይ ነው። ይህንን ነው ማንሳት የምችለው በዚህ በኩልና ጉብኝቱ በአመዛኙ በዛ መልክ የተደረገ ነው። የልዑካን ቡድኑ ህዳሴው ግድብን ጎብኝቷል። በነገራችን ላይ ይህ ጉብኝት በተደረገበት ተመሳሳይ ወቅት የግልገል ጊቤ 3 ምርቃት ፕሮግራም ነበር እና እንደውም የኃይል ትብብር ብቻ ከሆነ ጉዳዩ የልዑካን ቡድኑ መገኘትና መጎብኘት የነበረበት ግልገል ጊቤ 3ን ግድብ ብቻ ነበረ ወይም ወደዛ ነበረ መሄድ ያለበት። ወደ ህዳሴው ግድብ ሲሄድ ይሄ በደንብ ፖለቲካዊ ትርጉም አለው፣ ታስቦበት የተደረገ እንደሆነም የሚያመለክት ነው።
ግብጽና ሳውዲ አዲስ ወዳጅነት መስርተው ብዙ ስምምነትም ተፈራርመዋል። አሁን ምን ተፈጥሮ ነው የተቃቃሩት?
አዎ፣ ግብጽና ሳውዲ አረቢያ በጣም ውስብስብ ነው ግንኙነታቸው። ግብጽ የአረቡ ዓለም አውራ ናት። ግብጽ ያለፉትን 30-40 ዓመታት ይህን የአረቡን ዓለም የምትመራ ሀገር ናት። አሁን ከቅርብ ጊዜ ወዲህ ደግሞ ሳውዲ አረቢያ በተለይ የሳውዲ አረቢያ ንጉስ ወደ ስልጣን ከመጡ በኋላ ብዙ ነገሮችን ለመቀየር እየሞከሩ ነው። ሳውዲ በጣም ተስፋፊ አገር፣ በተለይ የውጪ ፖሊሲዋ በአካባቢም ሆነ በዓለም አቀፍ ጉዳዮች ላይ በጣም engage የምታደርግ የምትሳተፍ ሀገር እንድትሆን ለማድረግ እየሞከሩ ነው እና በዚህ ምክንያት በጣም militarized የሆነ በኢኮኖሚ አቅም የታገዘ ሰፊ የ diplomatic እና የዓለም አቀፍ እንቅስቃሴ ውስጥ አሉ። በወታደራዊ እንቅስቃሴዎች ውስጥ ይሳተፋሉ። የመንን መጥቀስ ይቻላል። በሶሪያ ቀውስ ውስጥ ሳውዲ አረቢያ ያለችበት፣ ይህ በግብጽ ተይዞ የነበረውን እና በዋነኝነት ግብጽ ትዘውረው የነበረውን የዚህ የአረቡን ዓለም ጉዳይ ለመገዳደር አንድ ምክንያት ነው። ሳውዲ አረቢያ ግብጽ የ Muslim Brotherhood እንቅስቃሴውን እንዲቀጥል፣ ወደ ፖለቲካው እንዲመለስ፣ እንዲሳተፍ ትፈልጋለች። ይህንን ስትወተውት ነበረ በቀጥታም በተዘዋዋሪም። የግብጽ የፖለቲካ ባለስልጣናት ደግሞ ይህንን የሚፈልጉ አይደሉም። ግብፅን ሸሪክ ለማድረግ ብዙ ሙከራ አድርጋለች። እንደሚታወቀው ቀደም ሲል አንቺም እንደገለጽሽው ስምምነቶች ተፈርመዋል። ወደ የ20 ቢሊዮን ዶላር ስምምነትን የተፈራረሙት። ከዚህ ውስጥ 8 ቢሊዮን ዶላር ለግብጽ ወዲያውኑ በእርዳታ መልክ እንዲሰጥ ተደርጓል። አህመድ አልሲሲ ወደ ሳውዲ ሄደው ጉብኝት አድርገዋል። እንደውም ደሴቶችን በስጦታ መልክም አበርክተዋል ለሳውዲ። እነዚህ ነገሮች ሁሉ ተደማምረው ሁለቱ ሀገሮች ግንኙነታቸውን ለማሻሻል ሙከራ ሲያደርጉ ነበር እና አሁን ከቅርብ ጊዜ ወዲህ ግን በመካከላቸው ንፋስ መግባቱን የሚያመለክቱ ብዙ ነገሮች አሉ። ሳውዲ በኢኮኖሚ አቅሟና በገንዘብ ኃይሏ ግብፅንን እንደፈለገች ማድረግ እንደማትችል ከግብጽ በኩል እንግዲህ ቀና ምላሽም እንዳላገኘች ብዙ መረጃዎች አሉ። በዚህ ምክንያት አኩርፋለች። ስላኮረፈች ግብጽ በሳውዲ ተጽዕኖ ስር መሆን የማትችል፣ የማትፈልግ ወይም ይህንን የምትቃወም ከሆነ ሳውዲ በተቃራኒው እንግዲህ ግብፅን ሊያስቆጣ የሚችል ወይም ግብፅን ሊገዳደር የሚችል ሌላ አይነት አማራጮችን መጠቀም ትፈልጋለች። ብዙ ነገሮችን ለዛም እያደረገች ነው። ከነዛ ውስጥ እንግዲህ እንደ አንድ አማራጭ የታየው ወደ ኢትዮጵያ ሄዶ ግብጽ በጣም በጣም sensitive የሆነችበት የአባይ ወንዝ ጉዳይ ላይ እጅን ማስገባት በእርግጥም ግብፅን በጣም የሚያስደነግጥ ነው። እውነትም ለመናገር የሳውዲ የልኡካን ቡድን የግድቡን ቦታ ጎበኘ ሲባል የግብጽ መገናኛ ብዙሃንና ባለስልጣናት ምላሽ ለመስጠት በጣም ፈጣን ነበሩ። በጣም ነው ድንጋጤ የተፈጠረው በካይሮ በኩል እና ይህ እንግዲህ የሳውዲን ስትራቴጂ የተሳካ መሆኑን የሚያመለክት ነው። እንግዲህ በሁለቱ ሀገሮች መካከል ያለው ይህ ውስብስብ ግንኙነት ነው። ይህ የህዳሴው ግድብ ጉብኝት እንዲወለድ አንዱ ምክንያት ነው። ሌላው ኢትዮጵያ ያው ለግድቡ መስሪያ የሚሆን ገንዘብ የላትም። ስለዚህ ይህንን ገንዘብ ድጋፍ ለማሰባሰብ ብዙ ሙከራ ታደርጋለች። ከሳውዲ ገንዘብ ባታገኝም ዲፕሎማሲያዊ ድጋፍ ማግኘት ትልቅ ነገር ነው። ይህም እንደ አንድ የኢትዮጵያ ፍላጎት ይታያል። ኢትዮጵያ ይህንን ለመጠቀም ትሞክራለች።
የሳውዲ አረቢያ ልዑካን ከሰሞኑ የህዳሴውን ግድብ መጎብኘታቸውን ተመልክቶ የኢትዮጵያና የሳውዲ ግንኙነት ወዴት ያመራል በሚለው ጉዳይ ላይ ከባልደረባ አርጋው አሸኔ ጋር እየተነጋገርን ነው። አድማጮቻችን፣ አላበቃንም። አርጋው፣ የመጨረሻ የማደርገው ጥያቄ ኢትዮጵያ ከሳውዲ ወዳጅነት ምን ታተርፋለች? በተለይ የህዳሴውን ግድብ በተመለከተ።
አዎ፣ ኢትዮጵያ እንግዲህ ከዚህ ምን ታተርፋለች? እንዳልኩት ለኢትዮጵያ በጣም አስፈላጊው ነገር ገንዘብ ነው። ኢትዮጵያ ገንዘብ ካገኘች ገንዘቡ በጣም ጠቃሚ ነው። እሱ አንድ ነገር ነው። ሁለተኛው ነገር ግብጽ ከኤርትራ መንግስት ጋር በቅርቡ ፕሬዚዳንት ኢሳያስ ወደ ካይሮ ሄደዋል። ግብጽና ኤርትራ የጋራ የጦር ሰፈር እንገነባለን ይላሉ። ግብጽ በሌሎች በሌሎች ነገሮችም ትሳተፋለች የሚል ብዙ ሀሜት አለ። ግብጽ በታሪክ እንደምናውቀው የኢትዮጵያ ተቃዋሚ የሆኑ ማናቸውንም ቡድኖች ለመርዳት ወደኋላ የምትል ሀገር አይደለችም። እስካሁን የትኞቹን ተቃዋሚዎች ረድታለች የሚለውን መረጃ በዝርዝር ማቅረብ ይቸግራል። ዞሮ ዞሮ ግን በኢትዮጵያ ላይ ተጽዕኖ ሊያሳድር የሚችሉ ማናቸውንም ነገሮች ከማድረግ ወደኋላ አይሉም። ምክንያቱም ግብጽ ለአባይ ጉዳይ የምትሰጠው ትኩረትና ለሀገሪቱ ህልውና ያለው ጠቀሜታ ምንም አለ የሚባል አይደለም። ስለዚህ የህልውና ጉዳይ ነው ለነሱ፣ ይህንን ማስጠበቅ ይፈልጋሉና ብዙ ነገር ያደርጋሉ። ስለዚህ ኢትዮጵያ ብቻዋን እንዳትሆን ከሳውዲ ጋር ያለው ወዳጅነት ጠቃሚ ሆኖ ሊወጣ ይችላል። በእርግጥ በሳውዲና በኢትዮጵያ መካከል ሌሎች በቀላሉ ሊታረቁ የማይችሉ ልዩነቶች አሉ። ሳውዲ በኢትዮጵያ ትልቋ investor ናት። ብዙ ኢንቨስትመንት አላቸው። ወደፊትም ብዙ ሊያደርጉ ይችላሉ። በኢትዮጵያ የኢንቨስትመንት እንቅስቃሴ ውስጥ ብዙ አስተዋጽኦ ማበርከት የምትችል ሀገር ናት። ገንዘብ አላት። ሳውዲ አረቢያ ነዳጅ አላት። ይሁንና ግን ሳውዲና ኢትዮጵያ ደግሞ የማይስማሙባቸው በጣም በጣም የማይስማሙባቸው ነገሮች አሉ። እንግዲህ አሁን ኢትዮጵያ እያደረገች ያለችው እንግዲህ በዋዜማ ድረገጻችን ላይም አለ ይህ ዜና ከሰሞኑ ኤርትራ፣ ሳውዲና የተባበሩት አረብ ኤሚሬትስ የጦር ሰፈር እየገነቡ ነው። በተለይ ዩናይትድ አረብ ኤሚሬት ናት በባለቤትነት ይህንን የምትገነባው፣ ግን ሳውዲ ከጀርባ አለች። ስለዚህ at least ሳውዲ ደግሞ ወደ ጅቡቲ በመምጣት በኤርትራ ያለውን የጦር ሰፈር መጠን ለመቀነስ ኢትዮጵያ ሀሳብ አላት። ይህንን ለማድረግ የተለያዩ ነገሮች እያደረገች ነው። ሳውዲ ይህን ተስማምታ ወደ ጅቡቲ ትመጣለች ወይ? እንግዲህ የምናየው ነው በቀጣዩ ጊዜ። ኢትዮጵያ ገንዘብና ዲፕሎማሲን ከሳውዲ ማግኘት ትችላለች። ችግሩ ሳውዲ ወደ ኢትዮጵያ ስትመጣ ምን ታገኛለች ነው። አሁን ግብፅን ከማብሸቅ በዘለለ ግብጽ በእውነት ሳውዲ በእርግጥ ለኢትዮጵያ ልታደርግ የምታስበው የተዘጋጀችበት ጉዳይ አለ ወይ? በእርግጥስ ገንዘቡንም ቢሆን ልታደርግ ትችላለች ወይ? በዲፕሎማሲስ ከኢትዮጵያ ጎን ምን ያክል ትቆማለች ነው። እነዚህና ይህን የመሳሰሉ ጥያቄዎችን ማንሳት አስፈላጊ ነው። ምክንያቱም ሳውዲ ማድረግ እንደምትችል ለግብጽ ለማሳየት፣ ግብጽ የሳውዲን ፍላጎት የምትገዳደር ከሆነ ይህንን ማድረግ እችላለሁ የሚል መልእክት ከማስተላለፍ የዘለለ ላይሆን ይችላል የሳውዲ ፍላጎት የምናየው ነው። እንደው በጣም ሳውዲ በጉዳዩ ላይ በጣም ቀን እና መልካም ሀሳብ አላት እንኳን ከተባለ ልታደርግ የምትችለው ለሱዳን የኤሌክትሪክ ኃይል እንድንሸጥ ወይም ይህንን፣ ምክንያቱም ሱዳን የሳውዲ በጣም ሸሪክ ናት። ስለዚህ ያንን እናደርግ ለመርዳት ትችል ይሆናል። ዞሮ ዞሮ ግን በአብዛኛው ይህ የልማት ትብብር ወይም የኢኮኖሚ ጉዳይ ሳይሆን በአብዛኛው የ geopolitical የኃይል አሰላለፍ ጉዳይ ነው። የዲፕሎማሲ ጦርነት አንዱ አካል ነው። እንግዲህ በግብጽ በኩል የሚኖረው ምላሽ ምንድን ነው የሚሆነው ከዚህ በኋላ የሚለውን እንግዲህ በቀጣይ ጊዜ የምናየው ነው የሚሆነው።
ሳውዲ አረቢያ የህዳሴውን ግድብ ባሳለፍነው ሳምንት ጎብኝታለች። ይህ ጉዳይ በሳውዲና በኢትዮጵያ ወዳጅነት ላይ ምን አዲስ ነገር ይጨምራል? ሳውዲ ከግብጽ ጋር ያላት ግንኙነትንስ ወዴት ይመራል? በሚለው ጉዳይ ላይ ከባልደረባ ያርጋው አሽኔ ጋር አጠር ያለ ቆይታ አድርገን እሱን ነበር ያደመጣችሁት። አድማጮቻችን፣ ወደ ሌሎች ዘገባዎቻችን እናልፋለን። በድረገጻችን www.wazemaradio.com፣ በማህበራዊ ድረገጾች በፌስቡክ እና በትዊተር ዋዜማ ሬዲዮ ላይ እንዲሁም በስልኮቻችሁ ላይ ዋዜማ ሬዲዮ app ን download በማድረግ የዋዜማ ሬዲዮ ሳምንታዊውን የዋዜማ መጽሔት መሰናዶ እየሰማችሁ ስለሆነ እናመሰግናለን። ወደ ተከታዩ ዘገባ ነው የምናልፈው። ኢትዮጵያን የጎበኘው የአሜሪካ መንግስት ልዑካን ቡድን ከመንግስትና ከተቃዋሚ የፖለቲካ መሪዎች ጋር በወቅታዊ የሀገሪቱ የፖለቲካና የሰብአዊ መብት አያያዝ ጉዳይ ላይ ውይይት አድርጓል። ባሳለፍነው ሳምንት የአሜሪካ የሰብአዊ መብት ጉዳይ ኃላፊ ቶም ማሊኖውስኪና የህዝብ ዲፕሎማሲ ምክትል ኃላፊ ብሩስ ዋርተን የተካተቱበት የልዑካን ቡድን ከጠቅላይ ሚኒስትር ኃይለማርያም ደሳለኝና ሌሎችም የመንግስት ባለስልጣናት ጋር ባደረገው ውይይት በኢትዮጵያ ከዕለት ዕለት እየተባባሰ የመብት ጥሰት ጉዳይ ላይ የተሰማውን ቅሬታ አቅርቧል። በፖለቲካ ፓርቲ መሪዎች፣ በሰብአዊ መብት ተቆርቋሪዎችና ሌሎች ዜጎች ላይ የሚፈጸመው እስራትና ግፍ የአሜሪካንን መንግስት እያሳሰበው መምጣቱን የልዑካን ቡድኑ ተናግሯል። የዶክተር መራራና አቶ በቀለ ገርባ የእስር ጉዳይም በውይይቱ ተነስቶ ነበር። የኢትዮጵያ መንግስት እንደተለመደው ባለፉት ወራት የነበረውን ተቃውሞ የሽብር ተግባር ነበር ካለ በኋላ የኢትዮጵያ ጠላቶችና የውጭ ኃይሎች በሀገር ቤት የተነሳውን ተገቢ ቅሬታና ጥያቄ ወዳልተፈለገ አቅጣጫ የወሰዱት ነበር ሲል ተከራክሯል። አሜሪካ የአስቸኳይ ጊዜ አዋጁ እንዲነሳ፣ የፖለቲካ እስረኞች እንዲፈቱና መብታቸው እንዲከበር ያላትን ፍላጎት የተናገረች ሲሆን ከኢትዮጵያ በኩል ማቅማማት መታየቱን ውይይቱን የተከታተሉ የዋዜማ ምንጮች ተናግረዋል። ከዚህ ውይይት በኋላ በሁለቱ ወገኖች መካከል ሊሰጥ የነበረ መግለጫ በኦፊሴላዊ መልኩ ባልተገለጸ ምክንያት ተሰርዟል። አድማጮቻችን፣ በዚህ ዙሪያ ተጨማሪ ዘገባዎችን ለማግኘት www.wazemaradio.com ድረገጻችንን ጎብኙ። ዋዜማ ሬዲዮን የምታደምጡት። ሀሳብ አስተያየት ጥቆማችሁን በwazemaradio@gmail.com የኢሜል አድራሻችን ላይ መልእክቶቻችሁን በመላክ ንገሩን። ኢህአዴግ መራሹ መንግስት የወጣቶችን ፍላጎት የሚያረኩ ፖሊሲዎችን ተግብሬ የወጣቱን ችግር ደረጃ በደረጃ እየቀረፍኩ ነው በማለት ደጋግሞ ቢገልጽም መርሃ ግብሮቹን ግን እንዳሰበው ውጤታማ አልሆኑለትም። ከወጣቱ ጋር ያለው ግንኙነትም ከጊዜ ወደ ጊዜ እያሽቆለቆለ መሆኑን መታዘብ ይቻላል። ባለፈው ዓመት በተቀጣጠለው ህዝባዊ አመጽ ተሳታፊ የሆኑት በአብዛኛው በዘመነ ኢህአዴግ የተወለዱ ወጣቶች መሆናቸውም አንዱ ማሳያ ነው። አመጹን ተከትሎም ከ1997 ምርጫ ዋዜማ ጀምሮ ሲተገብረው የኖረውን የወጣቶች ፖሊሲና እድገት መርሃ ግብር መከለስ መጀመሩን ባሳለፍነው መስከረም ወር አስታውቋል። በመጪዎቹ 5 ዓመታት ለስራ ዕድል ፈጠራ የሚውል 10 ቢሊየን ተንቀሳቃሽ ገንዘብ መመደቡም ይፋ ተደርጓል። ይሁንና አሁንም ወጣቶችን በፖለቲካዊ ቁጥጥር ስር ለማዋል በሚያስችል አደረጃጀት የሚጠረንፈው ገዢው ፓርቲ ኢህአዴግ መርሃ ግብሮቹን ከወጣቱ ቁልፍ ፍላጎቶችና ጥያቄዎች ጋር ለማጣጣም ይፈቅዳልን? መንግስት በሚቀጥሉት 5 ዓመታት ለሚተገብረው እቅዱ የሚፈለጉት የአሰራር ለውጦችስ ከገዢው ድርጅት መሰረታዊ ነባር መርሆች ጋር ይጣጣማሉን? መንግስትስ ወጣቱ አሉብኝ የሚላቸውን በነጻነት የመደራጀትና ሌሎች የዴሞክራሲ ጥያቄዎች በቅን ልቦና ተረድቶ መፍትሄ ለመስጠት ዝግጁነት አለው ወይ የሚሉ ጥያቄዎችን ማንሳት ግድ ይላል። በዚህ ዙሪያ ዘገባ አዘጋጅተናል። ቻላቸው ታደሰ ያቀርበዋል።
ከአስቸኳይ ጊዜ አዋጁ መታወጅ በፊት በህዝባዊ አመፁ በታዩት ግጭቶች ዋነኛ ተሳታፊዎች ወጣቶች ናቸው። መንግስት ለወጣቶቹ ሰላማዊ ተቃውሞ የሰጠው ከመጠን ያለፈ የኃይል ምላሽና እርምጃውን ተከትሎ የታወጀው የአስቸኳይ ጊዜ አዋጅ በመንግስትና ወጣቶች መካከል ስር ሰዶ የቆየውን ሸካራና ጥርጣሬ የተሞላበት ግንኙነት ክፉኛ እንዲያሽቆለቁል እንዳደረገው ሳይታለም የተፈታ ነው። አዋጁን ለማስፈጸም የተቋቋመው ማዘዣ ጣቢያም በ2 ወራት ውስጥ ብቻ ካሰራቸው ከ11 ሺህ በላይ ዜጎች መካከል አብዛኛዎቹ ወጣቶች መሆናቸው ግልጽ ነው። በቅርቡ ግን የአሜሪካ መንግስት ልዑካን ቡድን መንግስት ፖለቲካዊ ማሻሻያዎችን እንዲወስድ ለመገፋፋት ባለፈው ሳምንት አዲስ አበባ በገባ ማግስት ማዘዣ ጣቢያው 9,000 ያህሉን እስረኞች ሊለቅ መሆኑን አስታውቋል። የወጣቶች አመፅ የመንግስትም ሆነ የሀገሪቱ ሰላምና መረጋጋት በወጣቶች ወቅታዊ ሁኔታና ዕጣ ፈንታ ላይ የሚወሰን መሆኑን ለመንግስት በቂ መልእክት አስተላልፏል ማለት ቢቻልም መንግስት ግን እስካሁን በተግባር ወሳኝ ማሻሻያዎችን ሲወስድ አይታይም። የታየ ለውጥ ቢኖር ብሔራዊ የወጣቶች ፖሊሲና እድገት መርሃ ግብሩን መከለሱና ለስራ ዕድሎች ፈጠራ የ10 ቢሊዮን ብር ተዘዋዋሪ በጀት መመደቡ ብቻ ነው። መንግስት ክለሳው ያስፈለገው በኢኮኖሚ እድገቱ ሳቢያ የወጣቶች አዳዲስ የኢኮኖሚ ፍላጎቶች በመፈጠራቸው መሆኑን ይገልጻል። ቀደም ብለው ያልታዩ ዘርፎችን ለማካተትና የአፈጻጸም ጉድለቶችንም ለማሻሻል ተፈልጎ መሆኑን ላለፉት ወራት ሲገልጽ ሰንብቷል። በአሁኑ ሰዓት በክለሳ ላይ ያለው መርሃ ግብር ወጣቶች በልማትና የዲሞክራሲ ስርዓት ግንባታ ለሚኖራቸው ተሳትፎ ትልቅ ትኩረት እንደሰጠም ተነግሮለታል። በነባሩ ፖሊሲ ትኩረት ተነፍጓቸው የነበሩት እንደ ቴሌኮሙኒኬሽን መስመር ዝርጋታና እድሳት፣ የባቡር መሰረተ ልማት ግንባታ፣ የኢንፎርሜሽን ቴክኖሎጂ ማስፋፋትና የቀላል ኢንዱስትሪ ልማት የመሳሰሉ ዘርፎች ትኩረት አግኝተዋል። የወጣቶች ህገወጥ ዝውውር፣ ስደት፣ የባህል ወረራ፣ አደንዛዥ እጽ፣ የሰላም እሴት ግንባታ፣ የትውልድ ቅብብሎች ክፍተትን ማጥበብ የመሳሰሉት ጉዳዮችም በክለሳው ልዩ ትኩረት እንዳገኙ መንግስት ይገልጻል። በተለይ ስደት ላይ ትኩረት ማድረጉ የዘገየ ቢሆንም በበጎ ዓይን የሚታይ ነው። በጎረቤት ሱዳንና ኬንያ በኩል ስራ ፍለጋ ወደ አውሮፓና ደቡብ አፍሪካ የሚሰደዱ ወጣቶች ቁጥር በየጊዜው ሲጨምር እንጂ ሲቀንስ አይታይም። በቆዳ ስፋቱ ትንሹ ከሆነው የሐረሪ ክልል ብቻ በ6 ወራት ውስጥ 10,000 ወጣቶች በህገወጥ መንገድ ሊወጡ ሲሉ መያዛቸውን በመንግስት መገናኛ ብዙኃን ባሳለፍነው ሳምንት መጨረሻ መገለጹ ይታወሳል።
ባለፈው ሰኔ የአውሮፓ ህብረትም የኢትዮጵያ መንግስት በኦሮሚያ፣ አማራ፣ ትግራይና ደቡብ ክልሎች የወጣቶችን ፍልሰት ለመግታት የሚያስችሉ የስራ ዕድሎችን እንዲፈጥር ለማገዝ ለ4 ዓመታት የሚዘልቅ የ20 ሚሊዮን ዩሮ እርዳታ አጽድቆለታል። መንግስት በዋናነት ከፖሊሲው ከሽፈውብኛል የሚላቸው ግቦች ፍትሐዊ የኢኮኖሚያዊ ተጠቃሚነትን ማስፈንና ስራ አጥነትን መቅረፍ ናቸው። በህዝባዊ አመፁ ማግስት ፕሬዝዳንቱ ባደረጉት ንግግርም ወጣቶቹ ለሁከት የተዳረጉት መርሃ ግብሩ በስራ ዕድል ፈጠራ ክፍተት ስለታየበትና በዚህም ቅሬታ ተሰምቷቸው እንደሆነ ነበር ያሰመሩበት። ጠቅላይ ሚኒስትሩም በተደጋጋሚ የተናገሩት ይህንኑ የሚያጠናክር ነው። እንዲያውም መንግስት በዚህ ሳይወሰን በውጭ ያሉ አክራሪ ኃይሎች ወጣቱን ነዳጅና ክብሪት አስታጥቀው የሁከት መሳሪያ አድርገውታል በማለት የወጣቶችን ድርብርብ ብሶት ውጫዊ ገጽታ ጭምር ሰጥቶታል። ከመንግስት አንደበት የሚሰሙት ዜናዎች ወጣቶች በነፃነት መደራጀት አለመቻላቸውን፣ በመገናኛ ብዙሃን ያላቸው ሽፋን አናሳነት፣ በዲሞክራሲና መልካም አስተዳደርና በውሳኔ ሰጪ ተቋማት ያላቸው ተሳትፎ ዝቅተኛ መሆኑን እንደ ቁልፍ ችግር አምነው የተቀበሉ አይመስሉም። መንግስት አሁንም የወጣቶች ዋነኛ ጥያቄና ችግር ኢኮኖሚያዊ መሆኑን በጽኑ ያምናል። የወጣቶች የመደራጀት ነፃነትና ሌሎች ዲሞክራሲያዊ ጥያቄዎቻቸው በቂ ትኩረት እንዳልተሰጣቸው ብዙ አመላካች ነገሮች አሉ። ለዚህ አካሄድ ዋነኛው ምክንያት ገዢው ፓርቲ የሚከተለው የወጣቶች አደረጃጀት በመንግስት የተነደፈው የወጣቶች መርሃ ግብር ካስቀመጣቸው ግቦችና ስትራቴጂዎች ጋር የማይጣጣም በመሆኑ እንደሆነ መናገር ይቻላል። በእርግጥ የወጣቶች የእድገት መርሃ ግብር የወጣቶችን በነፃ መደራጀት ዋናው ምሰሶ መሆኑን ቢጠቅስም በተግባር ገናና ሆኖ የሚታየው ግን የፓርቲው የወጣት አደረጃጀት ነው። ኢህአዴግ በወጣት አደረጃጀት ላይ ፖለቲካዊ ቁጥጥርን ግባቸው ያደረጉ ሁለት ስልቶችን ሲከተል ነው የኖረው። አንደኛው ስልት በፓርቲው ስር እስከ ቀበሌ መዋቅር ያላቸውን የወጣት ሊጎች ማቋቋም ነው። የወጣት ሊጎቹ የተዋቀሩት ደግሞ አባላቱ የገዢው ፓርቲ አባላት ወይም ደጋፊዎች እንዲሆኑ ተደርጎ ነው። ገዢው ፓርቲ በዚህ ብቻ ሳይወሰን ዩኒቨርሲቲ የሚገቡ አብዛኛዎቹን ተማሪዎች በመመልመል የፓርቲ አባልነት መታወቂያም ያድላቸዋል። ከዚያም በዩኒቨርሲቲው ባሉት ብሔርን መሰረት ባደረጉ የመሰረታዊ ድርጅቶች መዋቅሮች ስር በየህዋሱ ይታቀፋሉ። ሁለተኛው ስልት ደግሞ ስራ አጥ ወጣቶችን በአነስተኛና ጥቃቅን ማህበራት አደራጅተው የብድር አገልግሎት አቅራቢ በመሆን ፖለቲካዊ ቁጥጥሩን ማጥበቅ ነው። በጥቃቅን ማህበራት ተደራጅቶ ከመንግስት ተቋማት አስፈላጊውን ድጋፍ ለማግኘት ደግሞ የወጣት ሊግ አባል መሆን እንደ መስፈርት ይወሰዳል በማለት ወጣቶች ያማርራሉ። በጠቅላላው ከወጣት ሊግ አደረጃጀትና ከጥቃቅን ማህበራት ውጭ ያለው ወጣት ከፍትሐዊ ውክልናና ተጠቃሚነት የተገለለ ነው ማለት ይቻላል። በገዢው ፓርቲ የቁጥጥር ፖሊሲ ሳቢያም ሀገር አቀፍ ጠንካራ ነፃ የወጣት ማህበራት ማበብ አልቻሉም። ጥቂቶቹ በነፃነት ለመደራጀት የሞከሩም ከመንግስትና ገዢው ድርጅት በሚቃጣባቸው በትር ተሽመድምደው መፈራረሳቸው አለ የሚባል አይደለም። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ በሚሌኒየም በዓል ማግስት ከ3000 በላይ ወጣቶችን በአንድ አዳራሽ ኮልኩለው ዋናው ነገር ያልተደራጀ ወጣት አይኑር ማለታቸው የኢህአዴግን ወጣቶችን በራሱ ዙሪያ ለማደራጀት ያለውን አባዜ ያመላከተ ነበር። ያንኑ አካሄድ የተከተሉት ጠቅላይ ሚኒስትር ኃይለማርያምም ባለፈው ነሐሴ ተመሳሳይ ቁጥር ካላቸው ከየክልሉና ከተማ አስተዳደሮች ከተውጣጡ ወጣቶች ጋር ያደረጉት ውይይት የወጣቶችን መሰረታዊ ጥያቄዎች ወደ ጎን ገሸሽ ያደረገ ነው ተብሎ በታዛቢዎች ተተችቷል። ወጣቶቹም ቢሆኑ ሀገሪቱ በገጠማት ቀውስ ላይ መሰረታዊ ጥያቄዎችን አላነሱም። ይህም ወጣቶቹ ያለባቸውን የአደረጃጀት ነፃነት ጉድለት፣ ተወክለው የመጡበትን ፖለቲካዊ መስፈርትና መድረኮቹ ለፕሮፓጋንዳ ፍጆታ የሚፈለጉ መሆናቸውን ቁልጭ አድርገው ስለማሳየታቸው ሌላ አብነት መጥቀስ አያሻውም። የኢህአዴግ ርዕዮተ ዓለም ልሳን በሆነችው አዲስ ራዕይ መጽሔት በቅርቡ የወጣ አንድ ሀተታ ግን ኢህአዴግ ባለፉት ጊዜያት ብዙሃን ማህበራት በነፃ እንዲንቀሳቀሱ በማድረግ በኩል ድክመት እንደነበረበት አምኗል። ድርጅቱ አሰራሩን በመገምገም ማህበራት በነፃ እንዲደራጁና እንዲንቀሳቀሱ የሚያደርጉ አዳዲስ አቅጣጫዎችን ማስቀመጡም ተገልጧል። ስለዚህ አዲሱ አቋም በአንድ በኩል ድርጅቱ በወጣት አደረጃጀት ላይ እስካሁን ሲከተለው የነበረው ፖሊሲው መክሸፉን ማመኑን ይጠቁማል። በሌላ በኩል ደግሞ ኢህአዴግ ህዝባዊ አመፁን ተከትሎ በመደራጀት ነፃነት ላይ ያለውን ፖሊሲውን እንደገና መፈተሽ መጀመሩን ያሳያል። ይህ አቋም ለውጥ ግን በመንግስት በአደባባይ ለመተግበር ዝግጅት ስለመኖሩ የሚጠቁሙ ምልክቶች አይታዩም። የአዲስ ራዕይ የሰሞኑ ሀተታ ከዚህ ጋር አያይዞ ለወጣቶች የሚሰጠው የሥነ ዜጋ ትምህርትና መገናኛ ብዙሃን ሀገራዊ አንድነትና ብሔራዊ ስሜትን በመፍጠር ረገድ አሉታዊ ሚና መጫወታቸውን ኢህአዴግ ይቀበላል ሲል ያልተለመደ አቋም አንጸባርቋል። በውጭ ሀገራት የሚገኙ አንዳንድ ተቃዋሚዎች የብሔርተኝነት ስሜቶችን እያጎለበቱ መምጣታቸው ለራሱም ስልጣን አደጋ መሆኑን የተረዳ ይመስላል። ለዚህም ይመስላል ወጣቱን በብሔር አደረጃጀት ከፋፍሎ ኢትዮጵያዊ ብሔርተኝነትን እያናናቀ ሲሰብክለት ከኖረ በኋላ በያዝነው ዓመት መባቻ ላይ ወጣቱ ትውልድ ብሔራዊ ስሜት እንዲያዳብር በመገናኛ ብዙሃኑ ሳይቀር ቅስቀሳ ማድረግ ጀመረው። ኢህአዴግ ይህን የሚለው ለጊዜያዊ መተንፈሻ ይሁን ለመሰረታዊ የአቋም ለውጥ ለጊዜው ማወቅ ቢያስቸግርም ብሔርተኝነትን ለጊዜውም ለማዳከም አስቦ ሊሆን እንደሚችል ግን ጠንከር ያሉ ግምቶች አሉ። በኢትዮጵያ በወጣቶች ፖሊሲና እድገት መርሃ ግብር የወጣት ዕድሜ ክልል ተብሎ የተቀመጠው ከ15 እስከ 29 ያለው የዕድሜ ክልል ነው። ከሀገሪቱ ጠቅላላ ሕዝብ ብዛት ውስጥ በዚህ የዕድሜ ክልል የሚገኘው ወጣቱ የህብረተሰብ ክፍል ደግሞ 28 ሚሊዮን እንደሚገመት የስነ ሕዝብ መረጃዎች ያሳያሉ። ከ92 ሚሊዮን ሕዝብ ውስጥ 70% ከ30 ዓመት ዕድሜ በታች የሚገኝ ወጣት ነው ማለት ነው። ከመንግስት ተቋማት የተገኙ መረጃዎች እንደሚያሳዩት ከዚህ የወጣቶች ቁጥር መካከል በአሁኑ ወቅት 77% የሚሆነው ከተሜ ወጣት ስራ አጥ ነው።
በክለሳ ላይ ያለው የወጣቶች ፖሊሲና እድገት መርሃ ግብር ሲተገበር ግን በፌዴራል ደረጃ 75% ወይንም 2.1 ሚሊዮን ለሚሆኑ የከተማ ወጣቶች የስራ ዕድል መፍጠር እንደሚቻል መታቀዱን የፌዴራል የከተሞች የስራ ዕድል ፈጠራና ምግብ ዋስትና ኤጀንሲ እጅግ የተጋነነው የተባለለትን ትንበያውን አስቀምጧል። መንግስት ግን አሁንም ስራ አጥነትን ለመቅረፍ ብድር እንዲያቀርቡለት ተስፋውን የጣለባቸው ከአሁን በፊትም የነበሩት የጥቃቅንና አነስተኛ ብድር ተቋማት፣ ልማት ባንክ እና መደበኛ ባንኮች ናቸው። በሌላ በኩል ግን ነባሩ ፖሊሲ በተፈለገው ደረጃ ያልተሳካው እነዚሁ ተቋማት ባለባቸው የብድር አቅርቦት እጥረት እና የቅንጅታዊ አሰራር ጉድለት መሆኑን መንግስት ያምናል። እናም አሁንም መሰረታዊ ተቋማዊና የአሰራር ለውጥ ሳይኖር የታሰበው እቅድ እንደምን እንደሚሳካ ግልጽ አይደለም። ኢህአዴግን በቅርብ ያጠኑ ምሁራን እንደሚሉት የድርጅቱ አብዮታዊ ዲሞክራሲ መርሆና የልማታዊ መንግስት ፖሊሲው ተዳምረው ለነፃ የወጣት አደረጃጀቶችና ሌሎች ዲሞክራሲያዊ መብቶችና ሁለንተናዊ ፖለቲካዊ ተሳትፎች ድንጉጥ እንዲሆን አድርገውታል። በዚህ ባህሪው ሳቢያ የወጣት ማህበራት ብቻ ሳይሆኑ በጠቅላላው ሲቪል ማህበራት ተዳክመዋል። የሲቪል ማህበራትና የግሉ ዘርፍ የስራ ዕድል የመፍጠር አቅምም ክፉኛ መመናመኑ በበርካታ ጥናቶች የተረጋገጠ ሀቅ ነው። መንግስት ስራ አጥነትን መቅረፍን ጨምሮ የወጣቶችን ሁለንተናዊ ቁሳዊና መንፈሳዊ ፍላጎቶች ማሟላትን ከሞላ ጎደል በብቸኝነት ተሸክሞታል ለማለት ያስደፍራል። የፖለቲካው ብቻ ሳይሆን የማህበራዊና ኢኮኖሚያዊ ምህዳር በዋናነት ያለቅጥ በተለጠጠው የመንግስት መዋቅር መያዙ አደገኛ አካሄድ መሆኑን ፕሮፌሰር ሳራ ቦግልና ፕሮፌሰር ክርስቶፈር ክላፋም በጥናቶቻቸው ደጋግመው ተችተውታል። መንግስት ግን ከአቋሙ ዝንፍ አላለም። በጠቅላላው ከህዝባዊ አመፁ በኋላም መንግስትና ወጣቱ አንድ ቋንቋ እየተናገሩ ያሉ አይመስልም። በወጣቶች የተመራው ደም አፋሳሹ ህዝባዊ አመፅ በመንግስት በኩል ያመጣው መሰረታዊ ለውጥ የለም። አሁንም መንግስት የወጣቶች ጥያቄ ከስራ አጥነትና ኢኮኖሚያዊ ተጠቃሚነት መጓደል ጋር ብቻ የተያያዘ ነው በሚል ግንዛቤው ገፍቶበታል። መንግስት በወጣቶች አደረጃጀት ነፃነትና ሌሎች ዲሞክራሲያዊ መብቶች ዙሪያ ለሚነሱ ጥያቄዎች መልስ ለመስጠት ይቅርና ገና በቂ እውቅና እንኳ ለመስጠት ፈቃደኛ አልሆነም። የወጣቶች በነፃነት የመደራጀትና ሌሎች ዲሞክራሲያዊ መብቶቻቸው ሳይከበሩላቸው ኢህአዴግ መራሹ መንግስት እንደምን ስራ አጥነትን እንደሚቀርፍና ኢኮኖሚያዊ ተጠቃሚነት እንደሚያሰፍን ለመረዳት ያስቸግራል። አዲሱን የስራ ዕድል ፈጠራ እቅድ ከዲሞክራሲያዊ መብቶች ነጥለን ብናየው እንኳ መንግስት አሁንም የተማመነው በየደረጃው ያሉ የመንግስትና የፓርቲ አመራሮች በጥልቀት ስለታደሱ የወጣቶችን መሰረታዊ ችግሮች በአፋጣኝ እቀርፋለሁ በሚለው የተለመደው ፕሮፓጋንዳው ላይ ብቻ ነው። ለዋዜማ ሬዲዮ ቻላቸው ታደሰ።
ዋዜማን የምታደምጡት። በ2004 ዓ.ም በብዙ ውዝግቦች ታጅቦ ጸድቆ የነበረው የሊዝ አዋጅ 721/2004 በርካታ ክፍተቶች እንዳሉበት በመገለጹ ከ5 ዓመት በኋላ በቅርቡ ሊሻሻል እንደሚችል የዋዜማ ምንጮች ጠቆሙ። በአዲስ አበባ መስተዳድር የከተማ መሬት ልማትና ማኔጅመንት ቢሮ በከፍተኛ ኃላፊነት የሚሰሩና በጠቅላይ ሚኒስትሩ ትዕዛዝ በተቋቋመ የሊዝ ኦዲት ኮሚቴ ውስጥ በአባልነት የሰሩ ባለሙያ ለዋዜማ እንደተናገሩት አዋጁን ማሻሻል ያስፈለገው ለትርጉም ክፍት የሆኑ አንቀጾችን በመያዙ አሁን ካለው ፈጣን የልማት ጥያቄ ጋር ባለመጣጣሙና ለሀገር ከፍ ያለ ፋይዳ ያላቸው አልሚዎችን ለማስተናገድ አዋጁ ችግር ሆኖ በመቆየቱ ነው። አድማጮቻችን፣ ይህንን የተመለከተ ሰፊ ዘገባ በድረገጻችን www.wazemaradio.com ላይ ይገኛል። ወደዚያው በመሄድ ዝርዝር መረጃዎችን ልታገኙ ትችላላችሁ። ዋዜማ መጽሔትን የምታደምጡት የመጨረሻው ዘገባችን ይህንን ይመለከታል። አንድ የአሜሪካን ዶላር በሰሞኑ የኢትዮጵያ ባንኮች ምንዛሬ ከ22 ብር በላይ ይመነዘራል። በየጊዜው የመግዛት አቅሙ እየተዳከመ የመጣው ብር ከዶላር አንጻር ያለው ምንዛሬ ከዚህም በላይ መውረድ እንዳለበት ዓለም አቀፍ የኢኮኖሚ ተንታኞችና ድርጅቶች ይናገራሉ። ዓለም አቀፉ የገንዘብ ድርጅት IMF እና የዓለም ባንክ ደግሞ ዋነኛዎቹ ተጽዕኖ ፈጣሪዎች ናቸው። ይህ ጥያቄ ባሳለፍነው ሳምንትም ገፍቶ መጥቷል። በዚህ ዙሪያ ዳንኤል ድርሻ ያዘጋጀውን ዘገባ ሀና ግርማ ታቀርበዋለች።
የኢትዮጵያ ብር የመግዛት አቅም እያሽቆለቆለ መውረድ በዓለም ገበያ ተፎካካሪነቱን እያሳጣ መሆኑ ተጠቁሟል። ብር ከተተመነለት ውጪ እውነተኛ የምንዛሬ ምጣኔው በእጅጉ መዳከሙም ተገልጿል። ከሰሞኑ በሸራተን አዲስ በተዘጋጀ መድረክ የብር ምንዛሬ ምጣኔ ከመግዛት አቅም ውጪ ተቆልሏል ማለት በዓለም አቀፍ ደረጃ ተፎካካሪነቱን ለማጣቱ ማመላከቻ ነው ያሉ አንድ የዓለም ባንክ የኢኮኖሚ ባለሙያ ለሀገሪቱ የውጭ ንግድ መቀዛቀዝና ማሽቆልቆል አንዱ ምክንያትም ይህ የገንዘብ አቅም ማሽቆልቆል ነው ሲሉ አስረድተዋል። ችግሩን ለማስተካከል ሁነኛው መፍትሄ አቅሙን ያጣው የብር ምንዛሬ እንዲሻሻል አዲስ ማስተካከያ ማድረግ መሆኑን የባንኩ ባለሙያ ምክረ ሀሳብ ሰንዝረዋል። ባለፈው ህዳር 27 ቀን 2009 ዓ.ም በሸራተን አዲስ የዓለም ባንክ አምስተኛው የኢትዮጵያ ኢኮኖሚ ዳሰሳ ሪፖርት በቀረበበት ወቅት እንደተገለጸው የገንዘብ የምንዛሪ አቅም ማሳያ በሆነው Real Effective Exchange Rate ልኬት መሰረት የኢትዮጵያ ብር የተተመነለት ዋጋ ከመግዛት አቅሙ ጋር የሚመጣጠን አለመሆኑ ተብራርቷል። በአሁኑ ወቅት ብር ከዶላር ጋር ያለው ምንዛሬ መጠን ከእውነተኛው የብር አቅም አንጻር ሲሰላ ከ70% ጨምሮ መገኘቱን በወቅቱ በቀረበው ጥናት ተገልጿል። በዓለም ባንክ ማሳሰቢያ መሰረት በኢትዮጵያ ለመጨረሻ ጊዜ የብር ምንዛሬ ማስተካከያ የተደረገው ከ6 ዓመት በፊት በመስከረም 2003 ዓ.ም ነበር። ከዚያ በኋላ ባንኩ በሶስት የተለያዩ ጊዜያት እንደገና የምንዛሬ ለውጥ እንዲደረግ ሀሳብ ቢሰጥም ተቀባይነት አልተቸረውም። በሸራተኑ የሰሞኑ መድረክ የብሔራዊ ባንክ ኃላፊዎች በአንድ ጊዜ ከሚደረግ የምንዛሬ ማስተካከያ ይልቅ ቀስ በቀስ የሚደረገው ጭማሬ ተመራጭ መሆኑን የገለጹት። ሌሎች ባለሙያዎች ግን ከ2003 በኋላ የብር ምንዛሬ ምጣኔ ያሳየው ጭማሪ 84% በመድረሱ የሚበጃው አማራጭ የምንዛሬ ለውጥ ማድረግ ነው ብለዋል። የዛሬ 6 ዓመት በብር ምንዛሬ ላይ የ17% ምንዛሬ ማስተካከያ ሲደረግ የ40% የዋጋ ግሽበት ተከስቶ እንደነበር የሚገልጹ ወገኖች በበኩላቸው የምንዛሬ ማስተካከያ ቢደረግ ሌላ ቀውስ ያስከትላል የሚል ስጋታቸውን አካፍለዋል። ከነዚህም አንዱ ከለውጡ ጋር ሊመጣ የሚችለው የዋጋ ግሽበት ጉዳይ በአስፈሪነቱ ከፍ ያለ ቦታ የያዘ ይመስላል። ከዓመታት በፊት ብሔራዊ ባንክ የምንዛሬ ለውጡን ባደረገበት ወቅት ግሽበቱን ያስከተሉት ሌሎች ምክንያቶች እንጂ የምንዛሬ ማስተካከያው እንዳልነበረም ባለሙያዎቹ ማብራሪያ ሰጥተዋል። ከ6 ዓመት በፊት ግሽበት ተከስቶ ስለነበር አሁን የተጠየቀውን የምንዛሬ ማስተካከያ አማራጭ ሀሳብ ውድቅ ማድረግ ፈጽሞ ተገቢ አይሆንም ያሉት ጥናቱን ያቀረቡት የዓለም ባንክ ኢኮኖሚስት፣ ያኔ በዓለም ገበያ ሸቀጦች ዋጋ በናረበት ጊዜ ነበር የምንዛሬ ማስተካከያ የተደረገው። አሁን ግን በዓለም ደረጃ የሸቀጦች ዋጋ የወረደ በመሆኑ ምንዛሬ ማድረጉ የሚያሰጋ ችግር አያስከትልም ቢሉም ሹማምንቱ ግን አልተቀበሉትም። ባለስልጣናቱ አሁን ሀሳቡን አልተቀበሉትም ማለት ግን ለወደፊት አይቀበሉትም ማለት እንዳልሆነ የሚያስረዱ ተንታኞች በአገሪቱ በአሳሳቢ ሁኔታ የተከሰተው የውጭ ምንዛሬ እጥረትና የብር የመግዛት አቅም መውረድ እንደዋዛ የሚታይበት ደረጃ ላይ የሚገኝ ባለመሆኑ የመንግስትን አቋም ማስቀየሩ አይቀርም ይላሉ። ሀገሪቱ መረጋጋት ባጣችበት በዚህ ወቅት የምንዛሬ ማስተካከያ ቢደረግ የዋጋ ግሽበት ሊያስከትል የሚችለው ቀውስ መንግስትን ለስጋት መዳረጉ አይቀሬ ነው። በመስከረም 2003 ዓ.ም በተደረገ ማስተካከያ የ1 ዶላር የምንዛሬ ዋጋ በ17% ጨምሮ በ16.35 ብር እንዲመነዘር ከተወሰነ በኋላ በተከታታይ ዓመታት የቀጠለው ጭማሪም ባሉታዊነቱ የሚታወስ ሆኗል። በጭማሪው አንድ ዓመት በኋላ በህዳር 2004 ዓ.ም የ1 ዶላር ምንዛሬ ዋጋ በ17.21 ብር የነበረ ሲሆን በህዳር 2005 ዓ.ም ደግሞ ወደ 18.18 ብር አድጓል። ከህዳር 2003 ዓ.ም እስከ ህዳር 2004 ዓ.ም የነበረው የምንዛሬ ዋጋ ከ5.3% በላይ ሲጨምር በ2005 የምንዛሬ ዋጋው በአማካይ ወደ 18.18 ብር ማደጉን ተከትሎ ከሌሎች መገበያያ ገንዘቦች አኳያ በዋናነትም ከዶላር አንጻር የብር የመግዛት አቅም በአንድ ዓመት ከ5.5% በላይ ወርዷል። በወቅቱ ብር ከዶላር ጋር የነበረው የምንዛሬ ምጣኔ ከ13.80 ወደ 16.35 ከፍ እንዲል ሲደረግ ውሳኔውን ተከትሎ አገሪቱ ለተከታታይ 2 ዓመታት ያህል በሁለት አሃዝ የዋጋ ግሽበት መታመሷንም መረጃዎች ያሳያሉ። የመሰል ሁኔታ መንግስት በአሁኑ ወቅት በአንድ ጊዜ የብር ምንዛሬ ለውጥ ከማድረግ ይልቅ ጭማሪውን ቀስ በቀስ ወደ ማድረግ ውሳኔ ሳይገፋው እንዳልቀረ ተገምቷል። ብሔራዊ ባንክ በተመነው የባንኮች መገበያያ መጠንና በጥቁር ገበያው ያለው ምጣኔ ክፍተቱ እየሰፋ ሄዷል። የቀድሞ የፋይናንስና ገንዘብ ሚኒስትር ሱፊያን አህመድ የውጭ ምንዛሬ ችግር በእኔ ዕድሜ ዘመን ይፈታል ብዬ አላስብም ሲሉ መናገራቸው ችግሩ ስር የሰደደ መሆኑን ያመላክት ካልሆነ በቀር የመፍትሄ ማመላከቻ ሀሳብ አልነበረም። ከሳቸው የኃላፊነት ዘመን በኋላም ችግሩ እየባሰበት እንጂ እየተሻለው አልሄደም። በአንጻራዊነት ሻል ያለ የነበረው የምንዛሬ እጥረት ችግር ከሱፊያን ዘመንም ወደ ኋላ ተባብሶ ቀጥሏል። የውጭ ምንዛሬ ችግር አሳሳቢነቱ ጨምሯል። አንዳንድ ባንኮች ለወጪና ገቢ ንግድ የሚያበድሩት ገንዘብ አለመኖሩን ሲገልጹ፣ ሌሎች ደግሞ የገንዘብ መጠኑ ላይ ገደብ አድርገዋል። ነጋዴዎችም የዶላር ፍላጎታቸውን ከባንክ ማሟላት በመቸገራቸው ወደ ጥቁር ገበያ ወጣ ብለው መገበያየት ከጀመሩ ከራርመዋል። በውጭ ንግድ ሰበብ ከሀገሪቱ እየወጣ በውጭ የሚቀረው ገንዘብ መጠኑ መጨመሩን ነው መረጃዎች የሚያመላክቱት። በብሔራዊ ትዕዛዝ መመሪያ በሀገሪቱ በሚገኙ ባንኮች የዶላር ምንዛሬ ወደ 23 ብር የሚጠጋ ቢሆንም በጥቁር ገበያ ግን በ4ና 5 ብር ልዩነት ከ27 እስከ 28 ብር እየተመነዘረ ነው። እውነተኛውን የብር የመግዛት አቅም የሚያሳየውም ይኸው የጥቁር ገበያ ዋጋ ነው። የውጭ ምንዛሬ ቀውስ መከሰቱን ተከትሎ የካቲት 2 ቀን 2008 ዓ.ም አዲስ መመሪያ መውጣቱም ይታወቃል። በውጭ ምንዛሬ ችግር የተነሳ የገቢ ንግድ የሚያከናውኑ ነጋዴዎች የውጭ ምንዛሬ የማግኘት እድላቸውን ለማስፋት በተለያዩ ባንኮች በአንድ ጊዜ ተመሳሳይ የምንዛሬ ጥያቄ ሲያቀርቡ የነበረበት አሰራር ከመመሪያ በኋላ እንዲቀር ተደርጓል። በገቢ ንግድ ላይ የተሰማሩ ነጋዴዎች ወደ ሀገር ውስጥ ለሚገባ የገቢ ዕቃ ከአንድ ባንክ በላይ የባንክ መተማመኛ ሰነድ መክፈት እንዳይችሉም ተወስኗል። ይህን ለመቆጣጠር ባንኮች በየሳምንቱ የቀረበላቸውን የውጭ ምንዛሬ ጥያቄ ለብሔራዊ ባንክ የማሳወቅ ግዴታ ተጥሎባቸዋል። የውጭ ምንዛሬ መመሪያው በዋነኝነት ባንኮች በቅድሚያ የመጣ በቅድሚያ ያገኛል በሚለው መርህ መሰረት ደንበኞቻቸውን እንዲያስተናግዱ ያዟል። ይህም በዋነኝነት ባንኮች ለደንበኞቻቸው የምንዛሬ ጥያቄ ቅድሚያ የሚሰጡበትን አሰራር የሚያስቀር ነው። በቀድሞ አሰራር መሰረት በተለይ በውጭ ንግድ ላይ የተሰማሩ ደንበኞች በየባንኮቻቸው የውጭ ምንዛሬ ጥያቄዎች ቅድሚያ ይሰጥ የነበረ ሲሆን ይህንን የሚከለክል መመሪያም አልነበረም። የሀገሪቱ ፖለቲካዊ አለመረጋጋት ለምንዛሬ እጥረትና ለብር መግዛት አቅም መውረድ ተጨማሪ አቀጣጣይ ምክንያት መሆኑን የሚገልጹም አሉ። በርካታ ምዕራባውያን መንግስታት ለዜጎቻቸው ያስተላለፉት የጉዞ እገዳ ማስጠንቀቂያ የውጭ ምንዛሬ ይዘው የሚመጡ ቱሪስቶችን አርቋቸዋል። የሆቴል ባለንብረቶች ማህበር ባለፈው ሳምንት ለጠቅላይ ሚኒስትሩ በላኩት ደብዳቤ ይህንኑ አሳስበዋል። ቱሪስቶች የውጭ ምንዛሬ ይዘው እንዲመጡ የሚያግዝ እነሱም ከቀውሱ ለመውጣት የሚያስችል አሰራር መንግስት ያመቻችላቸው ዘንድ አቤቱታ አቅርበዋል። በፖለቲካ አለመረጋጋቱ ስራቸውን ያቋረጡ ሆቴሎቻቸው ብድራቸውን እንኳን መክፈል እንዳልቻሉ ጠቅሰው መላ እንዲሰጣቸው ተማጽነዋል። ከማህበሩ የተገኘው መረጃ እንደሚያሳየው ኢትዮጵያ ከሆቴል አገልግሎት ያገኘችው 872 ሚሊዮን ዶላር ካለፈው ዓመት ጋር ሲነጻጸር በ7 ሚሊዮን ዶላር ያነሰ ሆኖ ተገኝቷል። በተለይ ካለፈው አንድ ዓመት ተኩል ወዲህ የውጭ ምንዛሬ እጥረት እንዲሁም የብር የመግዛት አቅም ማጣት በቁልቁለት መንገዱ ላይ እንደሚንደረደሩ መረጃዎች ያሳያሉ። በውጭ የሚገኙ ኢትዮጵያውያን ወደ አገር ቤት የሚልኩት ገንዘብ አጠቃላይ ብድርና እርዳታ ተዳምሮ ከ10 ቢሊዮን ዶላር አያልፍም። በ2008 ዓ.ም ኢትዮጵያ ለውጭ ገበያ ካቀረበችው ምርት ያገኘችው 2.8 ቢሊዮን ዶላር ነው። ነዳጅ፣ ማዳበሪያና መሰል ምርቶችን ከውጭ ሀገር ገዝቶ ወደ ሀገር ለማስገባት ደግሞ 20 ቢሊዮን ዶላር ከስክሳለች። ይህ በንግድ ሚዛኑ ላይ ያለውን መዛባት በጉልህ ያሳያል። የኢትዮጵያ ብር ከጎረቤት ሀገራት ገንዘብ አንጻር እንኳን የመግዛት ተወዳዳሪነቱ እየደከመ ሄዷል። ኢኮኖሚስቶች ደግሞ አሁን በተያያዘው የቁልቁለት ጉዞ የኢትዮጵያ ብር ቬንዙዌላና ዚምባብዌ ጋር ሳይደርስ መላ ሊፈለግለት ይገባል ይላሉ።
ለዛሬ ያዘጋጀነው የዋዜማ መጽሔት ዝግጅታችን የሰማችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። የዋዜማ መጽሔት አዘጋጆች መዝገቡ ኃይሉ፣ ቻላቸው ታደሰ፣ ዳንኤል ድርሻ፣ መስፍን ነጋሽ፣ ደረሰ ጌታቸው፣ አርጋው አሸኔ፣ ኤዶም ካሳዬ፣ ሀና ግርማና እኔም ሀኒ ሰለሞን ነበርን። አብራችሁን ቆይታችሁ ስላደመጣችሁን ከልብ አድርገን እናመሰግናለን። ከዋዜማ ጋር ያሳለፋችሁት ጊዜ የሚያስቆጭ እንዳልነበር ተስፋ እናደርጋለን። መልካም ሳምንት።